ምንም ኖሮኝ ሳይሆን እንድታዝንብኝ ስለማልፈልግ ነው።
አደይ፣ እውነቱን ልንገርሽ፣ እኔ ከአንቺ ጋር ቀልዶ ጨዋታ አይደለም የፈለግኩት፣ ለቁም ነገር ነው የፈለግኩሽ።
ታዲያ ይቅርታ አረክልኝ?
አዎ፣ እንዴት አላደርግልሽም?
የነገርኩህን ሁሉ አምነህ ይቅርታ ስላረክልኝ አመሰግናለሁ። በቃ እኔ ቆንጆ እራት ሰርቼ ላምጣልህ።
ይገርማል።
ምኑ?
ሚስቴ መሆንሽ ነው።
አይደል? ሚስት ለመሆን እኮ ብዙ ነገር አለው። ዝም ብሎ ሚስት አይኮንም። ደግሞ አሁን እኔ አይደለም ስለ ፍቅር መፍትሄ እንኳን እንዴት ማግኘት እንደምችል ማሰብ አልቻልኩም።
አደይ፣ እትዬ ምን እየሰራሽ ነው?
ስለዚህ ታለም ትምጣና ሁሉንም ነገር እነግራታለሁ። ከዛ እዚህ ቤት ማን እንደሚያቆይሽ እናያለን። እሺ?
እንደዛማ ማድረግ አትችልም።
አይደል? እሱን አሳይሻለሁ። እታባ!
ዴቭ ተው፣ ባርኮትን እናቱ ታዝንበታለች።
እታባ!
ምን እሱ ብቻ በራሳችሁ ፈርዳችሁ ነው የምጠሯት። እማዬ ስለ እኔ ያወቀች ማለት ስለ እናንተም ታውቃለች ማለት ነው። እሺ።
ኧረ
ሰላም ሰላም የቻኔ ብሎ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። አዴ ግን ምን መሆንሽ ነው? አርቲ ያታበሰጫጨው ተይ ተይ፣ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። በቃ አቁስለሽ ገደልሽው እኮ፣ ልቡ ቆሰለ፣ ባንቺ ደከመ። ለምንድን ነው እሺ ማትይው የምትግደረደረው? እስከ መቼ ነው? ዛሬ በጣም ተበሳጭቷል። ዴቭ ተበሳጭቶ ነበረ። ያው ከኪንጎ ጋር ስትተቃቀፍ በጣም ልቡ አሮ ነበረ። ጮሆ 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 ባሳር ነው የታገሰችው ማለት ነው። እንግዲህ ተመልሶ ወደ ቤት ሄዶ አደይ አጽናንተዋለች ማለት ነው። እኔ እኮ ታንቺ ጋር ትክክለኛ ፍቅር ነው ያስኩት እንጂ ዝም ብሎ ጨዋታ የልጅ እቃቃ ጨዋታ አይደለም። ለምንድን ነው ማትረጂ? ሁል ጊዜ ተረጅኝ እያልኩ ለምንሻለሁ። አንቺ ግን ሁልጊዜም ያው ነሽ። ሚስት ሁኝኝ ሚስት መሆን ቀላል ነገር አይደለም ትኛለሽ። ጓደኛ ሁኝኝ ትሸሽኛለሽ። ስቀርብሽ አንቺ እኔ ስርቅሽ አንቺ ትቀርቢያለሽ፣ እኔ ስቀርብሽ አንቺ ትርቂያለሽ እያለ ነው እንግዲህ ዴቭ በጣም ተናዷል ከሚባለው በላይ ነው የተናደደው። ሆኖም ግን ቢናደድም ያው መልሳ አጽናንተዋለች ማለት ነው። በቃ ያለው ነገር ይሄ ይሄ ነው ብላ አስረድታ ይቅርታ አድርጋልኛል አይደል ዴቭ ስትለው፣ አዎ ይቅርታ አድርጌልሻለሁ እኔ በአንቺ ምን እጨክናለሁ አለ። እንግዲህ ሆዱም አልጨከነም። ምን ትሉታላችሁ? ቆሌውን የገፈፉት ኪንጎን፣ ኪንጉ የኔ ምስኪን የኔ አፍቃሪ ሳይፈቀር አፍቃሪ ኪንጎ ማለት ነው። ቆሌውን የገፈፉት የገፈፈው እሱ ሄዶ እንዴት እንደዛ ይላል? እንዴት እንደዛ በቃ ፎክራል። እሱም እኮ መፎከር አቅቶት አይደለም። ግን ሁለቱንም እኔ ቆይ ምንድን ነው ቆይ ለምንድን ነው ወይሽ ወይም ቢ ወይም ማትርቀው ወይም ማቀርበው አዴን ቆይ እንዴ ብዬ ብነግራት ነው እንግዲህ ዴቭን ከዴቭ ጋር የምትፋቀረው ማለት እሺ ብለው አፍቅሬሻለሁ አፍቅሬሻለሁ የሚባባሉት መቼ ነው? እንዴት አድርጌ ብነግራት ነው የሚገባት የዴቭ ፍቅር? እንግዲህ እሷ ሁልጊዜም በቃ ሁልጊዜም ሲርቃት እና ቅረበኝ ትለዋለች፣ ሲቀርባት ደግሞ ትርቀዋለች። በቃ እንጋባ እኔና አንቺ ምንድን ነው እሺ በይኝ ተቀበኝ ፍቅሬን፣ እኔ በጣም ነው የምወድሽ በጣም ነው የማፈቅርሽ ሲላት እሷ ፍቅር እንደዛ አይደለም፣ ወይንም ደግሞ ሚስት ለማግባት ብዙ ነገር አለው፣ ብዙ ውጣ ውረድ ያለው፣ ብዙ የምንሰራቸው ነገሮች አሉ፣ ብዙ ማስበው መወጣው መወርደው ነገር አለ። ከዚህ በላይ መለመን ምን አለ? ሊሊ ያው አገባች አይደል እንዴ? ባታገባም ቀለበት አድርጎላታል። አብረው ነው ያሉት። በነገራችን ግን የተለያየ ነው። የአደይና የሊሊ ይለያል ማለት ነው። የሊሊ ከልጅነት ጀምረው ይዋደዱ ነበር፣ ይፋቀሩ ነበር። ነገር ግን አባቱ ለይቶት ወደ ሰው ሀገር ይዞ ሄዶ ነበር። ከዛ ተመልሶ ነው እንግዲህ እሷ ደግሞ ቤተሰቦቿ ከዚህ ዓለም ሲለዩ አክስቷ ንብረታቸውን በሙሉ ወደ እሷ ስም አዙራ ወስዳባት ሰራተኛ አርጋት ነበር። ከዛ ቤት ወጥታ ሌላ ቤት እየሰራች ነበር ሊሊ። ከዛም በኋላ ደግሞ እንግዲህ ከዛ ቤት አስማማ ሲላት እየበረረች እያለ አደይ ታገኛታለች። አደይ ጋር ትቀመጥና ከዛን እንደ አጋጣሚ ይመጣል እሱ፣ ይገናኛሉ። ቀለበት አረገላት። የልጅነት ጓደኛው ናት፣ በጣም የምትወደው የሚወዳት።
እንደተፈላለጉ ነው የተለያዩ፣ ሳይወዱ በግድ ተለያይተው ስለነበረ አሁን ተመልሰው ተገናኙ ማለት ነው። ግን ትንሽ ለየት ይላል ማለት የሊሊና ያዴ የተለያየ ነው ማለት ነው። ደግሞ ሊሊ አንድ ቤት ነው ያሉት፣ ከሱ ጋር ማንንም በመካከላቸው እንዲገባ አይፈልጉም በፍጹም። ኤላና ሊሊ በፍጹም ማንም ሰው መካከላቸው እንዲገባ አይፈልጉም። ተነሺ ውጪ፣ እሱም ሆነ እሷ ቤት ውስጥ አንድ ሰው ተመጣ ውጡ ነው የሚሉት። በቃ እሷም ውጣልኝ ወይም ውጭልኝ፣ መካከላችን ማንም ሰው እንዲገባብን አንፈልግም ይላሉ። እሱም እንደዛው ሊሊ ከፋታል ውጭልኝ ነው የሚለው። በቃ ሁለቱም ማለት ነው። በጣም ነው ደስ የሚሉት። ግን ትንሽ በዛ ያደርጉታል ማለት አንዳንድ ጓደኞቻቸው ሲመጡ እኛ አንፈልግም ሰው ውጡልን፣ ከቤት ውጪ አይባልም። ይሄንን ምናልባት ሊለምዱት ይችላሉ። ተተጋቡ በኋላ ሊቀበሉ ይችላሉ። ዴቭና የአደይ በጣም የተራራቀ ነው። ተራራና በቃ የሆነ የማይከፈል ግድግዳ ነው የሆነባቸው። የእንትን የብረት ግድግዳ ነው የሆነባቸው ማለት ነው። እንግዲህ ሁለቱም ያን የብረት ግድግዳ አንስተው መቼ ይሆን አብረው የሚሆኑት የሚለውን ነገር እስካሁን ድረስ እያጓጓን ይገኛል ማለት ነው። አደይ እሺ እንዳትለው በጣም ተቸግራለች። አንደኛ እናቷ በችግር ላይ እና እህቷ በችግር ላይ ናቸው እዛ ያሉ እያሰበች ነው። ሁለተኛ ደግሞ የእሱ ቤተሰቦች ይቀበሉኛል አይቀበሉኝም የሚለው አድሮባታል በጭንቅላቷ። እኔ ሰራተኛ አንድ ምስኪን አሁን አንተን አግብቼ ምን ልሆን ነው እህቱም ብለዋለች ማለት ነው። ሊዱ እማዬ ብትቀበልህ አባዬ ይቀበልህም፣ አባዬ ቢቀበልህ እማዬ አትቀበልህም።
ዳይመንድንና አሹን ሮማን እንግዲህ
ለሰራተኛ ነው ወይስ ለሚስት ነው ያለችው ማለት ነው።
አላቅም። እንግዲህ
እና ሌላ ስንት ሴቶች ሞልተዋል። አንተ አሁን እሷን ካደይ ጋር እንደዚህ ሆነህ ላይቀበሉ ለምን ትለፋለህ እንግዲህ ቤተሰብ ለምንድን ነው የማይቀበለው?
ምንም በፍቅር ሳይሆን የቀረቡት እንዲሁ በሳቅ ጨዋታ አሹን የምትፈልገው እሷ ሩታ ቲክቶክ ላይ ትለቅና በጣም ብዙ እይታ ብዙ ብዙ አድናቂ ስላለው ለዛ ነው እንጂ።
ምክንያቱም ሰራተኛ ስለሆነ ስማችን ይጠፋል ወይም ብር የላትም እሷን አስገብተህ ብርህን ልዘርፍህ ነው ወይ የሚል አስተሳሰብ ያድርባቸዋል ማለት ነው በቤተሰቦቹ ላይ እና ብዙ ይቀበሏት አይመስለኝም። ለዛ ነው እንግዲህ ትልቅ ግድግዳ በመካከላቸው ተፈጥሮ እስካሁን ድረስ አልነሳ ያለው ማለት ነው። እንግዲህ ቤዛ ወደ ቤት መጥታለች። ቤዛና ፍቅር ተያይዘዋል። ፍቅር አሁን ከዴቭ ራቅ እያለች ነው። አሁን ባለችበት ያላት ውድድር አሁን ፍቅር ውድድር ላይ ናት ማለት ነው። ውድድር እንዴት ነው? ቤዛ ላይ ናት። በፊት አደይ ላይ ነበረች። አደይን አሁን ይህን ሰሞን ተወት አርጋታለች። ለምን መሰላችሁ? ቤዛ ቤት ውስጥ ስላለች። አንደኛ ቤዛ በጣም ነገረኛ ነች። ሁለተኛ ደግሞ የወሰደችውን ብር አልሰጠቻትም። ድሮም እንደማታካፍላት እናውቃለን፣ እንደማሰጣት እያታለለቻትም እናውቃለን። ግን እንዴት አለልኝና ጫኒ መጥተው እሷን በቃ ማሳሰር አለባቸው ወይንም ደግሞ ጉዷን ማፍላት አለባቸው። ይኸው ብቅም አይሉም አናያቸውም፣ የሉም ጭራሽ ሆንም ማለት ነው። እና ዳይመንድ እና ሹ ሁልጊዜ እንደተጣሉ ነው እንግዲህ።